በዛሬው ዕለት ጀግኖች ሴትና ወንድ የብሔራዊ መከላከያ ሰራዊታችንን አባላት ለማክበር ከቀኑ 5 ሰዓት ከ30 ላይ አብረን እንቁም በማለት ጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥሪ መሰረት የአዲስ አበባ ሕዝብ ከጥግ እስከ ጥግ በከፍተኛ ሞራል ለመከላከያ ያለውን ድጋፍ ሲያሳይ አርፍዷል። እንደ ቦሌ፣ ሜክሲኮና መገናኛ ከመሳሰሉ ግንባር ቦታዎች ጀምሮ በከተማዋ ዙሪያ እስከሚገኙ የመኖሪያ መንደሮች ድረስ ሕዝቡ የድጋፍ ድምፁን በአንድነት አሰምቷል። አሽከርካሪዎች የመኪናቸውን ጥሩምባ በማስጮህ፣ እግረኛውም በጭብጨባና በሆታ፣ በስራ ገበታው ላይ የነበረውም እንዲሁ ስራውን ገታ አድርጎ በመሰባሰብ በሰሜኑ የሀገራችን ክፍል መከላከያ እየወሰደ ያለውን እርምጃ በሙሉ ልብ እንደሚደግፍ ገልጿል። በየጎዳናውም ላይ ከቴዲ አፍሮ እስከ ማህሙድ አህመድ ኢትዮጵያዊነትን የሚያቀነቅኑና ወኔ የሚቀሰቅሱ ሙዚቃዎች በከፍተኛ ድምፅ ሲያስተጋቡ ተደምጠዋል። ፈታዴሊም በዚህ አጋጣሚ ድል ለመከላከያ ሰራዊታችን ለማለት ትወዳለች። ከዚህ በመቀጠል ደግሞ በዚሁ መሰናዶ የያዝንላችሁን ሌሎች ትኩስ ርዕሰ ጉዳዮች የምናቀርብላችሁ ይሆናል። በቅድሚያ ርዕሶቹን እንንገራችሁ። በመጨረሻም መንግስት የህወሓትን ኪስ የሚያደርቅ እርምጃ ወሰደ። በኢትዮ ሱዳን ድንበር አስጊ ሁኔታ መፈጠሩ ተሰማ። በአዲስ አበባ ፖሊሶች በበርሜል ውስጥ ያልጠበቁትን አገኙ። የኬንያው ፕሬዝዳንት ለዶክተር አብይ ልዩ መልእክት አስተላለፉ። ውድ ቤተሰቦቻችን እስከ ፍጻሜው አብራችሁን ቆዩ። በ like ና በ comment ኣችሁም እንደ ወትሮ ሁሉ ድጋፋችሁን አድርሱን እያልን ከመሰናዷችን ጋር መልካም ቆይታ ተመኘን። በመጨረሻም የህወሓትን ኪስ የሚያደርቅ እርምጃ ተወሰደ። 34 የህወሓት የፋይናንስ ተቋማትን ማሳገዱን የኢፌድሪ ጠቅላይ አቃቤ ሕግ በዛሬው ዕለት አስታውቋል። ሱር ኮንስትራክሽን፣ ጉናይ ንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ኤፈርት ኃላፊነቱ የተወሰነ የግል ማህበር እንዲሁም ኤፈርት ኤሌክትሪክ ቢዝነስ እገዳ ከተጣለባቸው ተቋማት መካከል መሆኑን በዛሬው ዕለት ከጠቅላይ አቃቢ ሕግ የተገኘው መረጃ አመልክቷል። በሌላ በኩል በአዲስ አበባ ፖሊሶች በበርሜል ውስጥ ያልጠበቁትን ማግኘታቸው ተሰምቷል። በአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ልዩ ስሙ ኢንፎኔት ኮሌጅ አካባቢ አንድ በርሜል ሙሉ ገንዘብ ወድቆ መገኘቱን ኢትዮ ኤፍኤም ዘግቧል። ገንዘቡ በዚህ ስፍራ በአንድ በርሜል ተጠቅጥቆ መገኘቱን ኢትዮ ኤፍኤም በቦታው በአካል ለማረጋገጥ ችያለሁ ብሏል። የተገኘው ገንዘብ የኢትዮጵያ ብርና ዶላር ሲሆን ገንዘቡን ማን እንደጣለው አልተረጋገጠም። የአካባቢው ፖሊስ በመኪና ጭኖ ወደ ፖሊስ ጣቢያ እንደወሰደውም ኢትዮ ኤፍኤም አረጋግጫለሁ ብሏል። በተያያዘ ዜና በዚህ ወረዳ ጣሊያን ሰፈር ልዩ ስሙ ጉሊት ተብሎ በሚጠራው አካባቢ አንድ አዛውንት ቤት ቁጥሩ እስካሁን ያልተረጋገጠ ገንዘብ በማዳበሪያና በመዘፍዘፊያ አስቀምጠው ተይዘዋል። አዛውንቷ ለረጅም ዓመታት በልመና ስራ የሚተዳደሩ ናቸው የተባለ ሲሆን የገንዘቡን መጠን ለማወቅ የአካባቢው ወጣቶችና ፖሊስ በጋራ ቆጠራ እየተካሄደ መሆኑ ተሰምቷል። አዛውንቷ አዲሱና አሮጌው የብር ኖት በተጨማሪ ወርቅና ዶላርም ባስቀመጡት ገንዘብ ውስጥ አብሮ መገኘቱ ተገልጿል። በኢትዮ ሱዳን ድንበር አስጊ ሁኔታ መፈጠሩ ተሰማ። ወደ 2 ሳምንት ባስቆጠረው የፌዴራል መንግስትና ትግራይ ክልል ግጭት ምክንያት የተፈናቀሉ ቁጥር ሰዎች ከ30 ሺህ እንደበለጠና ከቀን ወደ ቀንም እየጨመረ መሄዱን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ዩኤንኤችሲአር አስታውቋል። ግጭቱ ያስከተለው ሰብአዊ ቀውስ መባባሱን የገለጹት በካርቱም የዩኤንኤችሲአር ድንገተኛ ምላሽ አስተባባሪ ጀንስ ሄዝማን ሁኔታውን አስጊ ነው ብለውታል። በድንጋጤ የተዋጡና እራፊ ጨርቅ ላያቸው ላይ ጣል ያደረጉ እንዲሁም በፍርሃት የተሞሉ ተፈናቃዮች ወደ ሱዳን ያቀኑ ሲሆን ከነዚህም ውስጥ ግማሽ የሚሆኑት ታዳጊዎች እንደሆኑም መረጃዎች ይጠቁማሉ። ኢትዮጵያ ትግራይ ክልልና ሱዳንን የሚያዋስነው ድንበር የሚገቡ ኢትዮጵያውያን ተፈናቃዮች ሁኔታንም እየተከታተሉ ያሉት አስተባባሪው ከቢቢሲ ጋር ባደረጉ ቆይታ በምስራቃዊዋ የሱዳን ግዛት በሶስት ቦታዎች የሚገቡ ስደተኞች ቁጥር መጨመር አሳሳቢም ነው ብለዋል። በተለይም በሐምዳያት በኩል ከፍተኛ የሆኑ ተፈናቃዮች ቁጥር እየተመዘገበ ነው። በየቀኑም አስገራሚ በሚባል ሁኔታ እየጨመረ መሆኑን አስተባባሪው ይናገራሉ። በትናንትናው ዕለት ህዳር 7 2013 ዓ.ም ብቻ 2300 አዲስ ተፈናቃዮች ሱዳን ገብተዋል። ከትናንት በስቲያ እንዲሁም ከ5000 በላይ አዲስ ተፈናቃዮች መግባታቸውንም አስተባባሪው አስረድተዋል። ከዚህ ለየት ባለ ሁኔታም በደቡባዊ ሱዳን በኩልም በርካታ ተፈናቃዮች እየገቡ መሆናቸውን ዩኤንኤችሲአር ተመልክቷል። አካባቢው ከዚህ በከፍተኛ ርቀት ከመገኘቱ አንጻር ወደ ተለያዩ የድንበር አካባቢዎች እየተስፋፋ ለመሆኑ ምልክት ነው ይላሉ። ሐምዳያት የድንበር አካባቢ መሸጋገሪያ ስትሆን በቦታው ያለው የመጠለያ ማዕከል በዩኤንኤችሲአር ቢቋቋምም ትንሽ ቁጥር ያላቸውን ተፈናቃዮች ለማስተናገድ ነው።
በመቶዎች የሚቆጠሩ ስደተኞችን ለማስተናገድ የተቋቋመው ማዕከል በሺዎች በሚቆጠሩ ተፈናቃዮች ተጨናንቋል። ማዕከሉ ማስተናገድ ከሚችለው በላይ በከፍተኛ ሁኔታ ተጨናንቆ የሚገኝ ሲሆን ተፈናቃዮች በአካባቢው እንዲሁም ወደ ሐምዳያት ከተማም ለመሄድ መገደዳቸውንም አስተባባሪው ይናገራሉ። ተፈናቃዮቹ ባገኟቸው መጠለያዎች ሁሉ ተጠልለው እንደሚገኙም አክለዋል። የአካባቢው ማህበረሰብ ለተፈናቃዮቹ ደግነትን በማሳየት ያላቸውን እያጋሯቸው እንደሚገኙም ይናገራሉ። የአካባቢው ባለስልጣናት በተመሳሳይ መልኩ ተፈናቃዮቹን በበጎ መልኩ ተቀብለው እያስተናገዱ ሲሆን ስደተኞቹ የሚያርፉባቸው መሬቶችን በመለየት ላይ ይገኛሉ። የተፈናቃዮቹን ሕይወት ከማዳንና ድንገተኛ ስራ ከመስራት በተጨማሪም ዩኤንኤችሲአር በዋነኝነት ቅድሚያ ሰጥቶ የሚሰራበትም ስደተኞቹ መጠለያ እንዲያገኙ ማድረግ ነው። ተፈናቃዮቹ በድንጋጤና በፍርሃት ተውጠው ይገኛሉ። በርካቶቹ ለደህንነታቸው ይሰጋሉ። ከደረሱም በኋላ ጥላቸውን አያምኑም። ብዙዎቹ እዚህ ደህና ነን ወይ እያሉ ይጠይቃሉ። አሁንም ሕይወታችን ከአደጋ ወጥቷል ብለው አያምኑም ይላሉ አስተባባሪው። አንዳንዶቹም ቀጥታ ጦርነት ከሚደረግባቸው ቦታዎች የሸሹ ሲሆን ስለደረሰባቸውም ጥቃትና እንግልት ለዩኤንኤችሲአር አስረድተዋል። በተለይም በአሁኑ ወቅት ለዩኤንኤችሲአር ፈተና የሆነበት የተፈናቃዮቹ ቁጥር ከቀን ወደ ቀን በከፍተኛ ሁኔታ እየጨመረ ከመምጣቱ ጋር ተያይዞ ለሺዎች የሚቆጠሩ ተፈናቃዮች በአፋጣኝ የእርዳታ ድጋፍ ማድረግ ነው። ማዕከሉ በዚህ ደረጃ ስደተኞችን ለመቀበል የአቅርቦት ማዕከል ባለማዘጋጀቱም ጭምር እክል ሆኗል። በሱዳንም ሆነ በዓለም አቀፍ ደረጃ እርዳታ ለማሰባሰብ ጥረት እየተደረገም እንደሆነ ይናገራሉ። የተፈናቃዮች ሁኔታ ለዩኤንኤችሲአር እንዲሁም ለአጋር ድርጅቶቹ WFP እና ዩኒሴፍ ዋነኛ ኃላፊነት በመሆኑም የድንገተኛ ቡድኖችን በመላክ ይገኛሉ። የተለያዩ እርዳታዎችንም በማሰባሰብ ጭምር እንደሚገኙ የገለጹት አስተባባሪው የሚያስፈልጉ ቁሳቁሶች ከሱዳን መዲና ካርቱም እንዲሁም ከውጭ ሀገራት እየገቡ ነው ብለዋል። የኬንያው ፕሬዝዳንት ለዶክተር አብይ ልዩ መልእክት አስተላለፉ። ቢቢሲ በዛሬው ዕለት ባስነበበው ዘገባው የኬንያው ፕሬዝዳንት ኡሁሩ ኬንያታ በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት ከጦርነት ወጥቶ በሰላም ግጭቱን የሚቋጭበትን መንገድ ቢፈልግ እንደሚበጅ መምከራቸውን ገልጿል። ቀጥለን ይህንኑ የቢቢሲ ዘገባ የምናቀርብላችሁ ይሆናል። በምስራቅ አፍሪካ ሀገራት ጉብኝት እያደረጉ ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኬንያ ዋና መዲና ናይሮቢ የገቡት ትናንት ነበር። የኬንያው ፕሬዝዳንት ኡሁሩ ኬንያታ ከአቶ ደመቀ ጋር በነበራቸው ውይይት በሰሜን ኢትዮጵያ የተፈጠረው ችግር በሰላም የሚፈታበት መላ እንዲበጅ ሐሳብ ማንሳታቸውን የፕሬዝዳንቱ ጽሕፈት ቤት ገልጿል። ኡሁሩ ህወሓት ሁኔታዎችን እንዲያረግብም ጥሪ ማቅረባቸው ተነግሯል። ይህ ጦርነት ኢትዮጵያ በአካባቢው የነበራት የኢኮኖሚ ምርታን የሚሸረሽር ነው ብለዋል ፕሬዝዳንቱ። አቶ ደመቀ መኮንን ሰኞ ኬንያ ከመግባታቸው ቀደም ብሎ ከዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ጋር በተለያዩ ሀገራዊና ቀጠናዊ ጉዳዮች ላይ ስለመወያየታቸው ዘገባዎች መውጣታቸው ይታወሳል። ፕሬዝዳንት ሙሴቬኒ በህወሓትና በመንግስት መካከል ድርድር ለማድረግ እየሞከሩ ነው የሚሉ ዜናዎች መውጣታቸውን ተከትሎ የኢትዮጵያ መንግስት ይህ ዘገባ ሐሰት ነው ሲል ማስተባበሉ አይዘነጋም። ሙሴቬኒ ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ያደረጉት ውይይት ኢትዮጵያ ውስጥ እየተስተዋለ ካለው የሰላምና የጸጥታ ጉዳይ ጋር የተገናኘ እንደሆነ በገጻቸው አስፍረው ነበር። ሙሴቬኒ አክለውም እኔ ብሔር ላይ የተመሰረተ ፌዴራሊዝምን አልደግፍም። ትኩረት መስጠት ያለብን ለአንድነትና ለተመሳሳይ ፍላጎት ነው። ይህ ብቸኛው የምንበለጽግበት መንገድ ነው ሲሉ በትዊተር ገጻቸው ማስታወሻ አስፍረዋል። የኢትዮጵያ መንግስት እስካሁን የሚቀርቡለትን የድርድር ጥያቄዎች ውድቅ እያደረገ ያለው ሕግ የማስከበር ውስጣዊ የመንግስት ተግባር ላይ ነኝ በሚል ነው። ሆኖም የኢትዮጵያ መንግስት ለችግሩ ሰላማዊ መፍትሄ እንዲሻ ዓለም አቀፍ ጥያቄዎች እየበረከቱ መምጣታቸውን ከቅርብ ቀናት ወዲህ የሚወጡ ዘገባዎች ያሳያሉ። ከዚሁ ጋር በተያያዘ የናይጄሪያው የቀድሞ ፕሬዝዳንት ኦባሳንጆ በመንግስትና በህወሓት መካከል ድርድር ለማስጀመር ወደ አዲስ አበባ እያቀኑ ነው ሲል ኤኤፍፒ የዜና ወኪል የዘገበው ትናንት ነበር። የኢትዮጵያ መንግስት በኦባሳንጆ ወደ አዲስ አበባ ማቅናት ጉዳይ ላይ የሰጠው አስተያየት የለም። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለጅቡቲው ፕሬዝዳንት ኡመር ጊሌ ማድረሳቸውን የአገር ውስጥ ሚዲያዎች ዘግበዋል። መንግስት ሕግን የማስከበር ዘመቻ ባለው በዚህ መጠነ ሰፊ ወታደራዊ እርምጃ ሂደት ዙሪያ ጠቅላይ ሚኒስትር አብይ አህመድ ለህወሓት ኃይሎች እጃቸውን እንዲሰጡ መንግስት ያስቀመጠው የ3 ቀናት የጊዜ ገደብ መጠናቀቁን ዛሬ ማለዳ በፌስቡክ ገጻቸው አስፍረዋል። ፌዴራል መንግስቱ ትግራይ ውስጥ ባለው ሰራዊቱ ላይ በክልሉ ኃይሎች ጥቃት መሰንዘሩን ገልጾ ወታደራዊ ዘመቻ ማካሄድ ከጀመረ እነሆ 2 ሳምንት ሊሞላው ነው።
ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።